የዚህን የሰርግ ጉዳይ የምታውቁት ብቻ ናችሁ comment የምትጽፉልኝ ማለት ነው። እንዴ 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 እንዴ! ስንት ቀኑ? 3 ቀኑ ነው ዛሬና አያለው ቲክቶክ እሱ ነው አሳልፋለሁ እሱ ነው። ኧረ በአላህ እንዴ እንዴ እንዴ! ቆይ ይሄን ሁሉ ሰው ያቀላቀለው ሰርግ የማን ሰርግ ነው? መጀመሪያ የማን እንደሆነም አላውቅም። የምሬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ይሄ ሰርግ ሰዎቹን ማን ማን ልበላችሁ ብዬ ልጥራላችሁ። መጀመሪያ እነጋሽን እያያችሁ ነው። መጀመሪያ እነሱን እዩልኝ። ሁለተኛ አቶ መንሱር አለ። ሶስተኛ ኧረ የሌለ የለም፣ ያለ የሌለ ኡስታዝ የለም። በቃ ሁሉም ሰው ድብልቅልቅ ያለ ሰርግ ነው እና ሚዜዎቹም በጣም ያምራሉ። ኧረ በእናታችሁ ወይኔ ሰርግ እንደዚህ ነው ሰው የሚያገባው እንደዚህ ነው። በቃ የምር ሰርግ ናፈቀኝ፣ ሁለተኛ ናፈቀኝ። በቃ እንደዚህ ድል ባለ እንዴ የምር የሰርጉ ማለት ነው። አብይ አህመድ የት ሄዶ ነው ሰርጉ ላይ የለም እሳ ነው ያልኩት። ምክንያቱም ሁሉም ባለሀብት በሉት ታዋቂ በሉት ያለደ ሰው የለም። Comment ላይ እየጻፋችሁልኝ የማን ነው ያላችሁ? ኧረ አይታይም comment ኣችሁ፣ በደንብ ጻፉ። እንዴ እኔ አላወኩም። ቲክቶክ ላይ ስባለው እነሱ ናቸው፣ ስባለው እነሱ ናቸው፣ ስባለው እነሱ ናቸው። ማሻአላ ተባረከላ። የምር ደስ የሚል ሰርግ ነው። እንግዲህ አብራችሁ የምትኖሩ እያደርጋችሁ የምትወልዱ ያው ተጋቡ ነው፣ በነገኛው ተፋቱ ነው። እኛ እየሰማን ያለ ነው ይሄ ነው። እንደዚህ ድል ባለ ሰርግ እንግዲህ አዲስ አበባ ላይ ድብልቅልቅ ተደርጎ ይሄ ሁሉ ሰው ሳይቀር ተበልቶ ተጠጥቶ በኋላ ደግሞ ተለያዩ የሚል ነገር ነው የምንሰማውና እባካችሁ ተው ተው፣ በትዳራችሁ ጥኑ። በተለይ ወንዶችን ብለው መለያየትን አትምረጡ። ቢያንስ ሁለተኛ ሚስት እንኳን ምረጡ እንጂ ሁለተኛ ሚስት ይፈቀዳል አንዴ፣ normal ነው። ሴቶቹ ያው ይሄንን ሲባሉ አይወዱም፣ ያቃጥላቸዋል፣ ያንጨረጭራቸዋል። ምንም ማድረግ አልችልም። ከመለያየት ሁለተኛ ይሻላል። ተለያዩ ጭራሽ ንብረት ተካፈሉ የሚባል ነገር ግን ያ ነው የሚያናድ ሀገራችን ላይ አሁን ማለት ነው። ሚስታችሁ ጋር ከተጣላችሁ የሚገርማችሁ ነገር እቺን ፖርሳ እቺ ፖርሳ አለች። አሁን እቺ ወይኔ ፖርሳ የራሱ ተመልጣለች። እቺን ፖርሳ ራሱ መሀል ላይ ቆርጣ ሳትካፈለኝ አትቀርም። እቺ ፖርሳ የምሬ ነው። እንደዚህ በቃ እስክርቢቶ ላሳያችሁ። እስክርቢቶ ካለ ራሱ መሀል ላይ ቆርጣ ትካፈላለች። አንድ ነገር አይቀርም። አንድ ነገር ተቆጥራ በሚዛን ዱቄት ራሱ ቤታችሁ ካለ ዱቄቱን በሚዛን ተደርጎ ትካፈላላችሁ። ዱቄት ሳይቀር ማለት ነው። የሆነ ቡና ምናምን ዱቄታ ዱቄት ነገር ቤት ካለ በሚዛን ትካፈላላችሁ ከተለያያችሁ ማለት ነው። አይቀርም እና አትለያዩ በቃችሁ፣ አብራችሁ ነው። ቢያንስ ቤት ውስጥ ያለ ዱቄት እንኳን በልተህ ትጨርሳለህ። ወይኔ እናቴ። እና ሰርጉ በጣም ደስ ይላል። ማሻላ ሙሽራውም ያምራል፣ ሙሽራይቱም ታምራለች። ሰው አይን ገብታችኋል፣ ያላያችሁ ሰው የለም። ማሻላ ምንድን ነው ያሉት? ኧረ ያልተባለ comment የለም፣ ያልተጻፈ የለም። ያው ህዝብ እሪ ብሎ ነው የደዋራችሁ። እንዲህ ሚዲያ ላይ እዩልኝ እዩልኝ የተባለ ነገር ደግሞ እድሜ እንደሌለው ታውቃላችሁ። በኋላ ተመልሳችሁ ዱቄት ከፈላ ላይ እንዳትሄዱ ብዬ ነው። ቤት ምናምን አይታሰብም። ክላስቷ አንድ ከሆነች መሀል ክላሲቷ ለሁለት ትቆረጣለች። የሚያናደው ነገር ደግሞ ይሄ ነው። አንድ ጓደኛ ያለ ቤቱ ከውጭ ሀገር ሆኖ ነው እንግዲህ ወደ እዛ ሄደን ነው እኛ ስደት ሄደን ነው ቤት የምንሰራው። ብዙ ጊዜ ስደት ሆኖ ሰርቷል። አራት class ቤት ሰርተዋል። ከዛ በኋላ ሁለት class ለሚስቱ ሁለት class ለሱ ተሰጠ፣ ተፋተው ማለት ነው። ከዛ እሷ ሁለት class ውስጥ አገባች፣ እሱም ሁለቱ class ውስጥ አገባ። ተመልከቱ እንግዲህ የገዛ ሚስትህ በገዛ ቤትህ ሌላ ወንድ አንጥታ ትተኛለች። አንተም እዛው ሚስትህ እያለች ሌላ ሴት አንጥተህ ትተኛለህ ማለት ነው። በጣም የሚያስጠላ ህይወት ነው። እንደዚህ አይነት ነገር ከማድረግ መለያየት አይቀርም። ያው ፈጣሪ ካደረገው የፈጣሪ ስራ ነው፣ እህል ውሃ ነው። ከተለያዩ ራሱ ወይ ቤቱ ሽጠው መካፈል ነው እንጂ እሱ ሁለት class አንቺ ሁለት class ተብሎ እዛ ውስጥ ሌላ ሌላ ማምጣት፣ አብራችሁ የነበራችሁ ሰዎች እዛ ቦታ ላይ ቆማችሁ ስታዩ ይደብራል። የምር እስቲ ሰቡት፣ በጣም የሚደብር ነገር ነው። ወይ ያ ቦታ በቃ አትደረሱ። እዛ እናንተ የተለያያችሁ ቦታ እና የኖራችሁበት ነው አይደለ? ሽጣችሁ መካፈል ነው። ከዛ ሰፈር መጥፋት ነው። እንዳው ሌላ ሀገርና ሌላ አየር ቀይረው ሰው መኖር ነው እንጂ እዛው ለዛ ሌላ ጉዳይ ይፈጥራል። እና እንደዛ አድርገው እየኖሩ ነው ነው የምላችሁ። እሰቡት እንግዲህ አብራችሁ የኖራችሁትን ሰው እዛው ሆናችሁ ሌላ ሰው ጋር ስታዩት፣ እዛው ቤት ሌላ ሰው ይዞ ሲመጣ ከምንም በላይ ያስጠላል። ይህን ሁላ የምለፈልፈው የምስቀው እንግዲህ ያኑራችሁ አብሮ ፍቅር በፍቅር ያድርጋችሁ ለማለት ያህል ነው። እና ሙሽራና ሙሽሪት በጣም ታምራላችሁ፣ ደስ ትላላችሁ። እንግዲህ እኔ ደስ ስላለኝ ነው በዚህ ቪዲዮ የሰራሁት። ቀጥሉበት ልበላችሁ ወይስ ደግሞ እንዴት ልበላችሁ? ሙሽራው እንዴት ነው? ወደኛም ጋር በአየር ብቅ በሉ እንጂ የሀብታም ሰርግማ እንደዚህ ነው። በአየር በሁሉም በሁሉም አቤት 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 ለሀብታም እንደዚህ ነው ሰው የሚያሽቃብጠው። እናቴ ለዲሃው እንግዲህ አይ ወይኔ ብቻ ብዙ አታስፈሩ። ደህና ሁኑ። Like አድርጉ፣ ቪዲዮ share ተደራረጉ እና የምትጋቡ በሙሉ ማግባት ዲያም ሀብታም አይልም ያገባል ሁሉም። ፍቅር ይስጣችሁ። ዋናው ፍቅር ነው፣ ብር አይደለም፣ ገንዘብ አይደለም። ገንዘብ ምንም ምንም ቢሆን ሰውን አስተሳሰብ ሊቀይር አይችልም፣ ፍቅርንም ሊቀይር አይችልም። አያችኋ፣ ገንዘብ ያለው ነው እንዳውም ፍቅሩ ተበላሽቶ እንደፈለገ የሚሆነው ብዙ ሀብታም ነው። ምንም ምስቅልቅል ያለ ህይወትና የሚያስጠላ ህይወት የሚኖረው ሀብታም ነው። ዲሃማ ሽሮውን እየበላ በደንብ ፍቅሩን እያጣጣመ ነው። ሀብታሙ ነው ሂሳብ ላይ ገብቶ ምን እያለ ወይ ደግሞ ሁለተኛ ሚስት አመጣለሁ ይላል ምናምን ይላል። ያው እንትን እያለ ይኖራል ቀውሶ ማለት ነው። መጨራረሻ አስፋልት ላይ ወጥቶ ሊያብዱላ ይችላልና እና ያለውና የሌለው አይልም። ፍቅር ከሰጣችሁ ሁሉም ውስጥ ፍቅር አለ። በሁላችሁም ውስጥ ጥሩ ፍቅር ይስጣችሁ። ግራ ጎን ደህና ግራ ጎን ይስጣችሁ። ግራ ጎን ናቸው ይባላሉ ሚስቶች አይደል እንዴ? ከማን ነው? ኧረ ወደ ሐዲስ ገብቼ ደግሞ
بارك بينهما يا ذا الجلال والإكرام. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعد ذلك تفرقا مباركا معصوما. لا تدع اللهم في مقامنا هذا ذنبا إلا غفرته، ولا عيبا إلا سترته، ولا دينا إلا قضيته، ولا مسافرا إلا أعنته، ولا غريبا إلا آنسته، ولا مريضا إلا شفيته، ولا مهموما إلا فرجته، ولا محزونا إلا فرحته، ولا حاجة من حوائج الدنيا والآخرة لنا فيها خير إلا يسرتها وقضيتها يا رب العالمين. ጋብቻውን በረካ አላህ አድርገው፣ በረካ አላህ አድርገው። ልጅ የሚያስቀጥል፣ ሀብት የሚያስቀጥል፣ አፍያ ሀያታቸው የረዘመ አላህ አድርገው። ጥሪያችንን አክብሮ የመጣውን ሁላ ደግሞ ሙራዱ ሙሉ አላህ አድርገው። ሀያቱን ረዥም አላህ አድርገው። የሴት ሙራድ ሙላ፣ የወንድ ሙራድ ሙላ፣ ሁሉም ደስ ይበለው። አገራችንም ሰላም ይሁን፣ ተዳር እስከ ዳር ሰላም አላህ አድርገው። اللهم صل وسلم على سيدنا اللهم آمنهما، اللهم بارك بينهما يا ذا الجلال والإكرام. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعد ذلك تفرقا مباركا معصوما. لا تدع اللهم في مقامنا هذا ذنبا إلا غفرته، ولا عيبا إلا سترته، ولا دينا إلا قضيته، ولا مسافرا إلا أعنته، ولا غريبا إلا آنسته، ولا مريضا إلا شفيته، ولا مهموما إلا فرجته، ولا محزونا إلا فرحته، ولا حاجة من حوائج الدنيا والآخرة لنا فيها خير إلا يسرتها وقضيتها يا رب العالمين. ጋብቻውን በረካ አላህ አድርገው፣ በረካ አላህ አድርገው። ልጅ የሚያስቀጥል፣ ሀብት የሚያስቀጥል፣ አፍያ ሀያታቸው የረዘመ አላህ አድርገው። ጥሪያችንን አክብሮ የመጣውን ሁላ ደግሞ ሙራዱ ሙሉ አላህ አድርገው። ሀያቱን ረዥም አላህ አድርገው። የሴት ሙራድ ሙላ፣ የወንድ ሙራድ ሙላ፣ ሁሉም ደስ ይበለው።
ሀገራችንም ሰላም ይሁን። ተዳር እስከ ዳር ሰላም አላህ። اللهم صل وسلم على سيدنا